ተንሥኡ ለጸሎት።
ስለ አገልግሎት በባለፈው የትምህርት ክፍለ ጊዜያችን ተመልክተን ነበር። ዛሬ ክፍል 2 ይቀጥላል። አገልግሎት ማለት በአራት ነገሮች ይተረጎማል። አንደኛው ያላመኑት ወደ እምነት የሚቀርቡበት ነው። አህዛብ ወደ ህዝባዊነት የሚቀየሩበት ነው። ሶስተኛው ክርስትና ለሰው ሁሉ ጆሮ የሚደርስበት ነው። ያመንነው ያመኑት ጸንተው የሚኖሩበት በአገልግሎት ነው። ስለሆነም አገልግሎት በእንደዚህ ከተረጎምነው አገልግሎትስ ዋና ዓላማው ትርጉሙ ምንድን ነው የሚለውን አገልግሎት ለእግዚአብሔር ወይም ለሰው የሚሰሩት መልካም ስራ ነው። ማንኛውም መንፈሳዊና ስጋዊ ስራ አገልግሎት ነው። አገልግሎት ከግል ህይወት እስከ ማህበር ህይወት ድረስ የሚዘልቅ ነው። ከሰው ወደ እግዚአብሔር ከእግዚአብሔርም ወደ ሰው የሚሄድ ነው። ስለሆነም አገልግሎት ሰው የተፈጠረበት ዓላማ ነው። ከ22ቱ ስነ ፍጥረታት መካከል ስሙን እንዲቀድሱና ክብሩን እንዲወርሱ የተፈጠሩት ሰውና መላእክት ናቸው። ታዲያ ልክ እንደ መላእክቱ ሁሉ የሰውም ተልእኮ ከዚህ የተለየ አይደለም። ስለ ሶስት ነገር ሰው ተፈጥሯል። አንደኛው እግዚአብሔርን ለማመስገን ነው። ሁለተኛው ራሱን ለማዳንና መንግስቱን ለመውረስ ነው። ሶስተኛው ደግሞ ሌላውን የማዳን ምክንያት ለመሆን ነው። አገልግሎት ፍቅር ነው። የሰው ልጅ ሊገለገልና ነፍሱን ለሰዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ብሎ በማርቆስ ወንጌል ምዕራፍ 10 ቁጥር 35 ላይ የተናገረው ቃል ለዚህ ነው። የጌታችን የኢየሱስ ክርስቶስ የአገልግሎት ዋናው መሰረቱ ፍቅር ነበር። እግዚአብሔር ከሰማይ ወደ ምድር የወረደው፣ የተለያዩ ጸዋትወ መከራዎችን የተቀበለው ፍቅር ሰሃቦ ለወልድ ኃያል ወአብጽሖ እስከ ለሞት፣ የተለያዩ ጸዋትወ መከራዎችን ተቀብሎ እስከ መስቀል ሞት ድረስ የደረሰው ከፍቅር የተነሳ ነው። ፍቅር ከወጣኒነት ወደ ማዕከላዊነት ደረጃ ሲሸጋገር የሚሰጡት ማዕረጋት ደግሞ አሉ። ስለዚህ ፍቅር ጸጋ ነው ማለት ነው። ስለዚህ አገልግሎት በአጠቃላይ ፍቅር ነው። አገልግሎት ሕይወት መጠበቂያ ነው። ለሌሎች ብርሃን ወይም ጨለማ፣ ጣፋጭ ወይም መራር መሆኑ የሚታወቅበት በአገልግሎት ነው። አገልግሎት በእንቅስቃሴ ሁሉ ቁጥብና ጠንቃቃ ያደርጋል። አገልግሎት ከእንቅልፍ ያነቃናል። የረሳነውን ያስታውሰናል። ያልሰራነውን እንድንሰራ ያደርገናል። ምርጫችንን ደግሞ እንድናስተካክል ያግዘናል። በመልካም ውሳኔዎች ያጸናናል። ከስህተት ዓለም ይመልሰናል። አገልግሎት ወደ እግዚአብሔር የሚያደርስ ትክክለኛ መንገድ ነው። የአገልግሎት ዋና ዓላማ የሰው ልጅ ለድህነት ማብቃት የአገልግሎት ዋና ዓላማ ነው። ይሄም ደግሞ ለዚህም ምስክር የሚሆነን የማቴዎስ ወንጌል ምዕራፍ 28 ቁጥር 19 ነው። እንግዲህ ሂዱና አሕዛብን ሁሉ በአብና በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርት አድርጓቸው ይላል። ስለዚህ ዋና ዓላማው ይህንን ማዕከል አድርጎ የሚሰራ ስራ መስራት እንድንችል ነው የዚህ ስልጠና ዋና ዓላማ። ሁለተኛው የእግዚአብሔር ፍቅር በሰዎች ሁሉ ልቦና ዘልቆ እንዲገባ እና በፍቅሩ እንዲኖሩ ማስቻል ነው። ማኅቶተ ቤተ ክርስቲያን የተባለ ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 3 ቁጥር 14 ላይ ስለዚህ ምክንያት በሰማይና በምድር ያለ አባት ሁሉን ከሚሰይምለት ከአብ ፊት እንበረከካለሁ፣ ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ እስከ እግዚአብሔር ፍጹም ምላት ደርሳችሁ ትሞሉ ዘንድ ይላል። የክርስቶስን ፍቅር ለማወቅ ትበረቱ ዘንድ የምትለዋ ቃል ይህንን በደንብ ትገልጽልናለች። የእግዚአብሔር ፍቅር በሰዎች ሁሉ ልቡና ዘልቆ እንዲገባና በፍቅሩ እንዲኖሩ ማድረግ እንዲቻል የክርስቶስን ፍቅር ለማወቅ ሰዎች እንዲበረቱ አገልግሎት ወሳኝ ሚና ይጫወታል። ሶስተኛው የሰሙትና ያዩትን የእግዚአብሔር ቸርነትን ለመመስከር ነው። ስለዚህ ቸርነቱን ምሕረቱን በሕይወታችን ያደረገውን በፊቱ ያሳየነውን የምግባር ጉድለት ሳይቆጥር እንደ ቸርነቱ ዛሬም ለንስሐ ዕድል ስለሰጠን ቸርነቱን እንመሰክር ዘንድ አገልግሎት ያስፈልገናል። በጎ ነገር ሁሉ ለመመስከር ነው። ነቢየ እግዚአብሔር ልበ አምላክ ቅዱስ ዳዊት በመዝሙር 33 ቁጥር 8 ላይ እግዚአብሔር ቸር እንደሆነ ቅመሱ እዩም፣ በእርሱ የሚታመን ሰው ምስጉን ነው ይላል። ያወቁትን መንፈሳዊ ዕውቀት ላላወቁት ሰዎች ማሳወቂያ መንገድ ነው። በአንደኛ ጢሞቴዎስ መልእክቱ ሐዋርያው ቅዱስ ጳውሎስ ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል። እውነቱን ወደ ማወቅ ሊደርሱ እንድናውቅ ያወቁት ሰዎች በመንፈሳዊ አገልግሎት ያሳውቁናል ማለት ነው። አገልግሎት ያወቁትን መንፈሳዊ እውቀት ላላወቁት ማሳወቂያ ነው። መንፈሳዊ እውቀት ደግሞ በሕይወት እንድንኖር ለእግራችን መብራት ለመንገዳችን ብርሃን እንዲሆነን ይጠቅመናል ማለት ነው። የአገልጋይነት መገለጫ 10 ባህሪያት አሉ። እነዚህን እንመልከታቸው። የአገልጋይ መገለጫ ባህሪያት: በእግዚአብሔር የተጠራ፣ ማገልገል ግዴታው እንደሆነ የሚያውቅ፣ ጉጉትና አርቆ ሐሳቢነት ያለው፣ መከራን ለመቀበል ዝግጁ የሆነ፣ መንፈሳዊ ትጥቅን የታጠቀ። ይህ ብቻ አይደለም። የአገልጋይ መገለጫ ባህሪያት ከሁሉ ነገር ነፃ የሆነ፣ ኑሮዬ ይበቃኛል ማለትን የሚያውቅ፣ ፍሬውን ከወዲሁ ካላየሁ የማይል፣ ለእያንዳንዱ ነፍስ የሚጨነቅ፣ ሕዝቡን የሚወድ፣ ስለ በጎቹ ሕይወቱን አሳልፎ የሚሰጥ፣ መስቀሉን የሚሸከም ማለት ነው። መከራን ለመቀበል በአገልግሎት ውስጥ የተመቻቸ ነገር ባይኖርም እነዚህን ጸባያት ተላብሶ መኖር ይገባል ማለት ነው። የአገልጋዮች እርስ በርስ ግንኙነት ምንድን ነው ጠቀሜታው? አገልጋዮች ይበልጡኑ ከሌላው የማህበረሰብ ክፍል ይበልጥ ቁርኝት፣ ይበልጥ ግንኙነት ሊኖራቸው ይገባል። ለዚህም አራት ምክንያቶች አሉት። አንደኛው መንፈሳዊ አንድነትን ለመፍጠር ነው። አገልጋዮች እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው ካገለገሉ አገልግሎታቸው በእግዚአብሔር ዘንድ ተቀባይነት ይኖረዋል። ሁለተኛው ለመንፈሳዊ እድገት ነው። በአገልግሎት ሕይወት ውስጥ የአገልጋዮች መንፈሳዊ ሕይወት ማደግ በጣም አስፈላጊ ነው። ሶስተኛው ለእውቀት ነው። አገልጋዮች እርስ በርስ በሚገናኙበት ጊዜ መንፈሳዊ መጻሕፍትን ያነባሉ። የአገልጋዮች እርስ በርስ ግንኙነት ለምን ይጠቅማል ካላችሁ ችግርን በጋራ ለመፍታት ነው። አገልጋይ በቤተ ክርስቲያን ውስጥ ችግር ፈቺ እንጂ ችግር ፈጣሪ መሆን የለበትም። ችግርን በጋራ በመወያየት በመጸለይ፣ ችግርን በራስ አመለካከት ከመፍታት ይልቅ በጋራ በመመካከር የበለጠውን ሐሳብ በመያዝ በዛ በለጠው ሐሳብ ደግሞ ራስን አስገዝቶ በመኖር ችግርን መፍታት ይገባል። የአገልጋይ ባህሪያት። አገልጋይ ለብቻው የራሱ ባህሪያት ሊኖሩት ይገባል። አንደኛው ፍቅረ እግዚአብሔር ያለው መሆን አለበት። በጣም አስፈላጊ ከሆኑ የአገልጋይ ባህሪዎች መካከል እግዚአብሔርን ማወቅና ማፍቀር ነው። ከሚያገለግላቸው ተገልጋዮች የተሻለ መንፈሳዊ ደረጃን ለማግኘት እግዚአብሔርን ለማወቅ እግዚአብሔርን ለማግኘት ሁሌ መጣር አለበት። ከንግግር ይልቅ በተግባር የሚያስተምር መሆን አለበት። ማንነትን ማወቅ ነው። ማን እንደሆነ፣ ከየት እንደመጣ፣ ወዴት እንደሚሄድ፣ ታማኝ፣ ንግግሩ በጥበብ የተሞላ፣ አለባበሱ ልከኛ፣ ከአልኮል መጠጦች የተቆጠበ፣ በዘመኑ ካሉ አላስፈላጊ የዓለም ስበቶች ራሱን የጠበቀ፣ በእነዚህ ያልተገዛ፣ ለሚያገለግላቸው የሚጠነቀቅ፣ የሚያስብ መሆን አለበት። አገልጋይ ባህሪዎቹ በእነዚህ የተቃኘ ሊሆን ይገባል። ትህትና ያለው መሆን አለበት። ትህትና የአገልግሎት መሰረት ነው። ትህትና ያለው ሰው አገልግሎቱ የሚያድግለት ሲሆን የትህትና እጦት ደግሞ አገልግሎት ያቀጭጫል። አንድ አገልጋይ ትህትና ከሌለው ለተገልጋዩ ለአገልግሎቱ ትልቅ እንቅፋት ነው የሚፈጥረው ማለት ነው። ስለዚህ ትህትና ዋና መሰረት ነው።